አንቺ እኮ ማውራት ካልፈለግሽ እኮ ማውራት አልፈልግም ማለት ትችያለሽ አይደል? የእኔ እህት?
አዎ ልክ ነህ።
ታዲያ ለምን እንደዛ ታደርጊም? አንቺ መልስ መስጠት ካልቻልሽ ለምን ታዳምጫለሽ? ለምን ራስሽን ታስደፍሪያለሽ?
ልክ ነህ። ልጁ መጀመሪያ አሁን ነው እውነተኛው ማንነቱን የገለጠልኛልና እንደ customer ነበረ ይመጣል፣ ሌሎች ሰዎችም ይልካል ምናምን ነገር፣ በቃ እንደዚህ አይነት ነገር አውርተን አናውቅም። Just እንደ normal ወሬ ነበረ እንትን የሚለው የሚመቱብኝ። አሁን ለሱ ለምሳሌ
ቤተክርስቲያን ትሄጃለሽ አንቺ እንዴ? ቤተክርስቲያን ትሄጃለሽ? ቅርብሽ ቤተክርስቲያን ምንድን ነው ያለው?
ቅርቤ ቤተክርስቲያን 24 ያለው አርሴማና ገብርኤል። ማለት ስራ እሁድ ብቻ ነው እረፍቴ። ጠዋት ገብቼ ማታ ነው የምገባው። ትምህርት
ነው። Okay፣ ጊዜ ስለሌለሽ። Okay። ስለዚህ ለአሁኑ ግን ከእመቤታችን ጋር ተያይዞ ስላሉት አንዳንድ ነገሮች መዝሙረ ያሬድ መጥቷል። እንኳን ደህና መጣ ብያለሁ ያሬድዬ። አንዳንድ ነገሮችን እንነግርሻለን። ሌላ ጊዜ ግን እንደዚህ የማውራት የመወያየት አቅሙ ብዙ ከሌለሽ እስክትማሪ ድረስ ከእንደነዚህ አይነት ነገሮች በመራቅ የቤተክርስቲያንን ትምህርት የሚሰጥበት ቦታ ላይ በመሄድ ትምህርቶችን እየሰማሽ ራስሽን በሃይማኖት ማጽናት አለብሽ። እሺ እህቴ።
እሺ፣ አመሰግናለሁ።
ብዙም ለመመላለስ አትሞክሪ ከእነሱ ጋር።
አዎ ዛሬ ቀን በጣም ነው ማለት አሁን እውነት ለመናገር እንዳልኩ በጣም እኔ ሲጀምር በእኔ አንደበት የሚጠራ ስም አይደለም የእሷ ስም። በጣም የረከስኩ ሰው በቃ ስለ እሷ ሲነግረኝ በጣም ነው የተቀያየርኩት፣ እንባዬን ያለቀስኩትና እሷን የምትወጃት ያህል ለምን ኢየሱስን አትወጂውም? ማለት በቃ ውጣልኝ ነው ያልኩት፣ ከስራ ቦታ ውጣልኝ፣ ሌላ ምንም ነገር አልፈልግም ምናምን ነው ያልኩትና እሷ ሞታለች እኮ ለምንድን ነው
ይኸውልሽ ፕሮቴስታንት ማለት በድንግል ማርያም ጥላቻ ልቡ ያበጠ ነው። በቃ በእመቤታችን በድንግል ማርያም ጥላቻ ልቡ የተነፋ ያበጠ፣ በእመቤታችን ላይ ጥላቻን አንድ ንግግር ለመናገር ምንም ወደኋላ የማይሉ፣ ክርስቶስ ኢየሱስን እንኳን በቅጡ የማያውቁ፣ መጽሐፍ ቅዱስን እንኳን በቅጡ ያላነበቡ ያልተረዱ፣ ግን ምንም በማያውቅ በሚመስላቸው ኦርቶዶክስ ፊት እንደ አራት ጥቅስ ይዘው አዋቂ ለመምሰል የሚሞክሩ፣ ጥላቻንና ትችትን ብቻ የሚዘሩ እንጂ መጽሐፍ ቅዱስ ላይ መሰረታዊ ከሚባል እውቀት የራቁ ናቸው። ስለ እመቤታችን ስግደት እንደሚገባት ወይም ደግሞ እንደ አጠቃላይ ለቅዱሳን ስግደት እንደሚገባ መጽሐፍ ቅዱስ አንድ ቦታ አይደለም በስፋት እንደዚህ አይነት ነገሮችን ያስተምረናል። እመቤታችን ብለን ስንነሳ ደግሞ የምንነሳው የአምላክ እናት የፈጣሪ፣ ለምንድን ነው እመቤታችን ትልቅ ክብር የምንሰጣት? ትልቅ በቃ ከፈጣሪ በታች ከፍጡራን በላይ የሚል ቅጽል ስም ሰተን እመቤታችንን ከፍ ከፍ የምናደርገው ለምንድን ነው? በብቸኝነት አምላክን በስጋ የወለደች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። እንደ እርሷ ያለ ማንም የለም። ይሄን ያደረገ ማንም የለም። በድንግልና ጸንሳ በድንግልና የወለደች ያለ ወንድ እንዲሁ በመንፈስ ቅዱስ አሰራር ጸንሳ የተገኘች እናታችን ድንግል ማርያም ናት። በምልጃዋ ዙሪያ ቢባል ክብር ለምን ይገባታል? ለምን እናመሰግናታለን? ለምን እንዘምራለን? ለእያንዳንዱ ነገር ሁሉ መጽሐፍ ቅዱስ የራሱ የሆነ መልስና ማስረጃ አለው። ግን ሉቃስ 1:48 ላይ ምንድን ነው የሚለው መጽሐፍ ቅዱስ ሲናገር? የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረች እናት ናት። ትውልድ ሲቆጠር መቼስ ከግማሽ አይደለም፣ ከመጀመሪያው ሰው አዳም ጀምሮ እስከ መጨረሻው እስከ ዓለም ፍጻሜ የሚነሱትን ትውልድን የሚጨምር ነው። ትውልድ ሁሉ ብፅዕት ብሎ የሚያመሰግናት ይቺ እናት ለምንድን እንደዚህ ብሎ የሚያመሰግናት ቢባል አምላክን የወለደች ናት እኮ። ፕሮቴስታንት እኮ ለክርስቶስ ክብር ቢኖረው ነው እኮ ለድንግል ማርያም ክብር የሚኖረው። አንድ ሰው ድንግል ማርያምን ማቃለሉ ባይዜ በመጀመሪያ ደረጃ የሚያቃልለው እሷን ሳይሆን ከእርሷ የተወለደውን ልጇን ነው። የልጇ ክብር ያልገባው፣ የልጇ ገናናነት ያልገባው ያልተረዳው ሰው ነው የአምላክን እናት ከፍ ዝቅ አድርጎ ሊናገር አቅሙና ጉልበቱን የሚያመጣው። ያም ደግሞ የተሳዳቢውን የአውሬውን ምልክት የያዘ ካልሆነ በስተቀር በመንፈስ ቅዱስ የተሞላው ምን ይላል መሰለሽ? እዛው ሉቃስ 1:41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። ሰው እንደውም የማርያምን ሰላምታ ሲሰማ በማህፀን ውስጥ ጽንስ እንኳን ቢሆን ይዘላል። በኤልሳቤጥ እንኳን መንፈስ ቅዱስን መሙላት የሚችል ሰላምታ ነው ያለች። ግን በመንፈስ ቅዱስ ሲሞላ ምን ይላል ሰው? በታላቅ ድምፅም ጮኻ እንዲህ አለች። በምን ይላል? በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው።
በመንፈስ ቅዱስ ካልተሞላ ሰው ድንግል ማርያምን መስደብ፣ ማቃለል፣ ለክርስቶስ ጥብቅና የቆመ ይመስል እሷን በማጣጣል የሚጀምረው መንፈስ ቅዱስ የራቀው ሰው ነው። ኤልሳቤጥ ግን በመንፈስ ቅዱስ ስትመላ በመንፈስ ቅዱስም የመሞላቷ ምክንያት የድንግል ማርያምን ሰላምታ መስማቷ ነው። በመንፈስ ቅዱስ እንደተሞላች ደግሞ በታላቅ ድምፅ ጮኸ። ይሄ በጣም ቀላል ቃል አይደለም። በጣም ጮክ ብላ ማለት ነው። ድምጿን በጣም ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ ብላ ምስክርነትን የሰጠች እናት ናት ኤልሳቤጥ። ከምን በኋላ? ከመንፈስ ቅዱስ መሞላት በኋላ። ስለዚህ በርኩሳን መናፍስት የተሞላ ሰው በማጥላላትና በስድብ ይጀምራል። በመንፈስ ቅዱስ የተሞላ ሰው ደግሞ ገና ለገና የሰላምቷን ድምፅ እንኳን ሲሰማ በዚህ ልክ ድንግል ማርያምን የማመስገን አቅም ያገኛል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ምን ያህል በትህትና ነው የተናገረችው። አንቺ እኮ እኔን የፈጠረ፣ ዓለማትን የፈጠረ፣ ፈጥሮ የሚገዛ፣ ከሶስቱ አካል አንዱ የሆነውን ወልደ እግዚአብሔርን የወለድሽ፣ የኔም ፈጣሪ የወለድሽ ነሽ፣ እንዴት አንቺ ወደ እኔ ትመጫለሽ? ብላ በትህትና እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ የምትለው ቃል ይሰመርበት ዘሏልና። በማህፀን ውስጥ እንኳን ተሰርቶ ያላለቀ ሕፃን እንኳን የማርያምን ሰላምታ ሰምቶ በደስታ ይዘላል። ፕሮቴስታንት ግን እመቤታችንን ለመስደብ በጥላቻ ይዘላሉ። እመቤታችንን ለመስደብ በጥላቻ ይዘላሉ። እኔ እኮ ሰው እንዴት ከ6 ወር ጽንስ ያንሳል? አንድ ሰው እንዴት ከ6 ወር ጽንስ ያንሳል? ዮሐንስ ገና እንኳን እኮ ያላለቀ ፍጥረት እኮ ነው። በማህፀን ውስጥ እኮ ገና የ6 ወር ጽንስ ነው። የማርያምን የሰላምታ ድምፅ ሲሰማ የዘለለው ማንኛውም ጽንስ በማህፀን ውስጥ እንደሚንቀሳቀሰው አልነበረም። በደስታ ነበር የዘለለው። Imagine። እና እኛ ዛሬ እኮ በደስታ እኮ ድንግል ማርያምን የምናመሰግነው እኮ ትውልድ ስለሆነን እኮ ነው። መንፈስ ቅዱስን ስለተቀበለን እኮ ነው። የመንፈስ ቅዱስ መሞላታችን ምልክታችን እኮ እመቤታችን ናት። ስለዚህ ነው፣ ገብቶሻል፣ ምናመሰግናት። እና ብዙዎቹ እመቤታችን እንደዛ ቢናገሩ አይገርምም። ሌላኛው እንደው ለመዝሙር ያሬድ ይህንን እድል ልስጥ። እዚህ ነገር ላይ ብዙ ቆይቷል። መዝሙር ያሬድ ዲያቆን እንኳን ደህና መጣ፣ እንኳን አደረሰ፣ እንኳን ሱባኤውን በሰላም አስፈጸመ አስፈጸመን። በእመቤታችን ዙሪያ ላይ ደግሞ አንተም ከክብሯ ለምን እንደምንሰግድ፣ ለቅዱሳን ለምን እንደምንሰግድ ከዛ ከዛ ጋር አያይዘ ደግሞ አንዳንድ ሀሳብ ለእህታችን ሰጥተን ልቧን አሳርፈን ብንሸኛት እላለሁ። መዝሙር ያሬድ እንኳን ደህና መጣ በድጋሚ።
እሺ ልደትዬ፣ እንኳን በሰላም አገናኘን። በርሲሳ መምህራችን እንኳን አደረሳችሁ ሁላችሁንም። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ሰላም አገናኘን። አዜብን ነው የማውረው፣ እንደዛ ነው ልደትዬ? እሺ፣ ሰላም አዜብ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ይመስገን፣ እግዚአብሔር ይመስገን። እኔ ሁለት ነገሮች ብቻ ልንገርሽ። የመጀመሪያው እንደዚህ አይነትን ሰዎች አምጫቸው እኛ ጋር እና አንቺም ና ያብረሻቸው ነይና ተያይዛችሁ ኑና ከዛ እኛ ፊት እና አንቺ ፊት የሚያወራው ልዩነቱን ታያለሽ። Okay፣ ሁሌም እንደዚህ አይነት ሲያጋጥምሽ አምጩ ና ወንድሞች አሉ በደንብ አድርጎ አስረግጠው ሊያስተምሩ የሚችሉ፣ ነገረ ማርያምን ሊሰጡ ሊያስተምሩ፣ በመጽሐፍ ቅዱስ በአባቶች ትምህርት የሚያስተምሩ ወንድሞች አሉ። እና አቤው ከመጣልሽ እውነት ጎበዝ ነው፣ በቃ በደንብ የሚናገረውን ነገር ያውቀዋል ማለት ነው። አይ አልፈልግም ካልሽ ግን የደበቀሽ እየዋሸሽ የነበረው ነገር ማለት ነው አይደለም?
አዎ ልክ ነህ። በመሀል እንጂ ብዬዋለሁ። እኔ by the way እንዲያውም በእግዚአብሔር ቸርነት በእሱ አማላጅነት ነው እንጂ የምመልሰው ቃል ለራሱ አንድም ስለ ሃይማኖቴ እግዚአብሔር ያውቃሉ። በቤተሰቦች መጥቻለሁ። More ደግሞ እኔ አይቼዋለሁ በራሴ እምነት እንጂ ያን ያህል መጽሐፍ ቅዱስ አንብቤም አላውቅም፣ ጭራሽም አላውቀውም። እና በቃ የምመልስለት ለራሱ እያንዳንዱ በሱ ኃይል ነው፣ በቃ የሱ ቃል ነው የምመልስለት። እና ጭራሽ ዛሬ እኔ እመቤቴን ይዤ፣ ሰማይና ምድርን ጌታ የፈጠረውን ይዤ፣ መላእክትን፣ ጻድቃንን፣ ሐዋርያትን ይዤ ገሃነም ልግባ፣ ካሁን በኋላ እንደዚህ አይነት ቃል እንዳትናገረኝ፣ ሁለተኛም ወደ ቤት እንዳትመጣ ብዬ ነው የላኩት።
አዜብዬ ይቅርታ አላቋርጥሽ። እሱ መልስ አይሆንም። Okay፣ እሱ መልስ አይሆንም። ሁለተኛ ቤቴ እንዳትመጣ ምናምን መልስ አይሆንም። እኔ ያልኩሽ ምንድነው ይዘሽው ነይ ነው ያልኩት። ይዘሽው ነይ፣ አንቺም ነይ። ምክንያቱም በቃ አልመጣም ካለሽ ታዲያ ቅድም እየሰማሁሽ ነበረ።
አልመጣም።
ውስጥ የሆነ ነገር ተፈጠረ ያልሽው ነገር ልጁ የተናገረው ነገር proof መደረግ ካልቻለ፣ ማስረጃ ከሌለው ውሸት ነው ያሸሽ ማለት ነው። ስለዚህ አንቺ ምንድነው መፍትሄ ማድረግ ያለብሽ? ማወቅ አለብኝ፣ መማር አለብኝ፣ አለመማሬ ነኝ ክፍተት ያመጣብኝ ነው ማለት ያለብሽ እንጂ አይ ቤቴ እንዳትመጣ እንደዚህ ማለትሽ ምንም ዞሮ ዞሮ መጠየቅሽ አይቀርም at some point በሌላ ሰው። ስለዚህ አንቺ መማር አለብሽ። ለማንኛውም አንዳንድ ነገሮች ስለ ድንግል ማርያም ያለንን አስተምሮ እንንገርሽ እና በደንብ ስሚን። የመጀመሪያው ድንግል ማርያም ላይ ኦርቶዶክስ የማትለው ነገር የተዋሸውን ነገር ውሸት ልንገርሽ። የመጀመሪያው ድንግል ማርያምን ያመልኳታል። ይሄ ውሸት ነው። አምልከናትም አናቅም። ይኸው እኔም ቤተክርስቲያን ውስጥ አገልጋይ ነኝ፣ ልደትዬም አገልጋይ ነው። ድንግል ማርያም ብናመልክ ኖሮ አመለክና ብለት መናገር አያሳፍረንም። ምክንያቱም እኛ አምላካችንን አምላክ ብለን መናገር ስለማናፍር። ስለዚህ የመጀመሪያው ውሸት የተዋሸው ድንግል ማርያምን ታመልካላችሁ የሚል ውሸት አለ። የማያውቁ ሰዎች ከተገኙ በዚህ ያጨረብራሉ። ይሄ ውሸት ነው። ሁለተኛው ውሸት ድንግል ማርያምን ከክርስቶስ በላይ አብዝተን የምንወድ የሚመስል ሐሰቶች ይነገራሉ። ውሸት፣ ትልቅ ውሸት ነው። እኔ ስጋ እናቴን በጣም ወዳታለሁ። በጣም ስለ እሷ ሳወራ እንባ ይቀድመኛል። ይሄ ማለት ከክርስቶስ በላይ አስበለጥኳት ማለት ነው? አይደለም፣ አይደለም። አየሽ፣ ድንግል ማርያምን የምንወድበት የምናፈቅርበት ምክንያት ምንድን ነው? የአምላክ እናት ስለሆነች። በቃ የአምላክ እናት። ሰው የስጋ እናቱን እንኳን ይወዳል፣ እናቱ ስለሆነች አይደለ? እሱን ለመውለድ እናቱ ስለሆነች፣ አሳዳጊው ስለሆነች። እኛ ደግሞ ድንግል ማርያም የሁላችንም እናት ናት። የስጋ እናቴን ከምወዳት በላይ ድንግል ማርያምን ወዳታለሁ። ለምን? ድንግል ማርያም የሰጠችኝ ፍሬ፣ የማህፀኗ ፍሬ ሕይወትን የሚሰጥ ነው፣ የሚበላ የሚጠጣ ነው፣ ኢየሱስ ክርስቶስም ማለት ነው። ይሄ ደግሞ ድንግል ማርያም ለዚህ ክብር እንድትበቃ ደግሞ ያደረጋት ንጽህናዋ፣ ቅድስናዋ፣ ፈቃዷ እንዳለ ሆኖ ደግሞ የአብ የወልድ መንፈስ ቅዱስ መውደድና ምርጫ ነው። እኛ እኮ አናቃትም እኮ አይደለም። እግዚአብሔር እኮ ነው ያስተዋወቀ። እግዚአብሔር ነው ያስተዋወቀ። እግዚአብሔር ነው ያከበራት። ለምን ይመስላል ሰይጣን ድንግል ማርያምን የማይወዳት? ስለ ድንግል ማርያም ሲወራ ብዙ ሰዎች ጆሯቸውን ይኮረኩራቸዋል። ለምን መሰለሽ? ከጥንቱም ጀምሮ ሰይጣን ይህችን ድንግል ማርያምን አይወዳትም። አጋንንት፣ የአውሬው መንፈስ ይህችን ድንግል ማርያምን አይወዳት። ምክንያቱም ከእሷ የሚወለደው የአውሬውን ራስ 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 የሚቀጠቅጥ የሚረግጥ ስለሆነ እንኳን የድንግል ማርያምን አይደለም ሰይጣን እኔና አንቺን አይወደንም። እኔና አንቺን አይወደንም። ሰይጣን የሚጸልይ ሰው አይወድም። ሰይጣን ክርስቲያኖችን አይወድም። አየሽ፣ ክርስቲያኖችን አይወድም። ታዲያ እኔና አንቺ ሰይጣን ከጠላ ድንግል ማርያም እንዴት ነው የማይጠላት? ሰይጣን ቅዱስ ጳውሎስን አይወድም። ቅዱስ ጳውሎስን አይደለም የቅዱስ ጳውሎስን ጨርቅ አይወድም። እዚህ በሐዋርያት ሥራ ምዕራፍ 19 ላይ የቅዱስ ጳውሎስ እሺ አለሽ?
አለው አለው፣ ይቅርታ።
ጥሩ። ስለዚህ የቅዱስ ጳውሎስን ጨርቅ ሰይጣን የቅዱስ ጳውሎስ ጨርቅ ሲነካው ሰይጣን ይጮህ ነበረ፣ ይቃጠል ነበረ። ለምን ቢባል የቅዱስ ጳውሎስ ጨርቅ ጨርቅ እኮ ናት፣ ግን የክርስቶስ ኃይል ይገለጥባታል። አየሽ፣ በጸጋ የክርስቶስ ኃይል ይገለጥባታል። ሰይጣን የቅዱሳኑን ጨርቅ እንኳን ይጠላል፣ እንኳን ማንነታቸውን ነው የምልሽ። ለምን? በማንነታቸው ክርስቶስ ስለሚገለጥ፣ በልብሳቸው፣ በጨርቃቸው፣ በጥላቸው የክርስቶስ ኃይል ስለሚገለጥ። ድንግል ማርያም ደግሞ ከስጋዋ ስጋ ከነፍሷ ነፍስ የነሳ እናቱ እኮ ናት። ድንግል ማርያም የምንወድባት፣ ድንግል ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን የምንለው ለምን መሰለሽ? ክርስቶስን በስጋ ወልዳ የሰጠችን እናት ስለሆነች፣ ኢየሱስ ክርስቶስን እናቴ ብሎ የሚጠራት እሷም ልጄ ብላ መጥራት የምትችል እሷ ብቻ ስለሆነች፣ ይሄን ጸጋ ይሄን መወደድ፣ ይሄ እኮ የመወደድ ፍቅር ነው፣ የመወደድ ምርጫ ነው። ከድንግል ክርስቶስ ከወደዳት፣ አብ ወልድ መንፈስ ቅዱስ ድንግል ማርያምን ከወደዳት በላይ እኔና አንቺ እኮ ልንወዳት አንችልም። እኛ እኮ ብንወዳት እኮ እግዚአብሔር የገለጣትን ክብር አይተን ነው። እርሱ ቢወዳት ግን ገና ዓለም ሳያውቃት እኮ ነው የወደዳት። እሺ፣ እኔና አንቺ በኋላ ላይ ነው ያወቅናት። እግዚአብሔር ዘንድ ግን የነበራት መወደድ ግን እኔና አንቺ ከማወቃችን በፊት ምልክት የሆነች ናት። እዚህ ትንቢተ ኢሳያስ ላይ እነሆ ጌታ ራሱ ምልክትን ይሰጣቸዋል፣ ድንግል ትጸንሳለች ይላል። አስተውይ። እቺ ድንግል ማርያም የምልክት ናት። ከእግዚአብሔር የተሰጠች ምልክት ናት። ያ ምልክት ደግሞ ድንግል መጸንሷ ነው። ሌሎች ይጸንሳሉ እኮ በድንግልና ግን አይጸንሱ አይደል? ሌሎች እህቶች ቢጸንሱ፣ ሴቶች ቢጸንሱ ድንግልና አይኖራቸውም። ድንግል ማርያም ግን ብትጸንስ ግን ድንግልና ኖራት የጸነሰችው፣ በድንግልና ነው የጸነሰችው። ስለዚህ ከእግዚአብሔር የተሰጠች ምልክታችን ናት እና ድንግል ማርያምን ያልወደድማ ልንወድ ነው። ይሄ ማለት ታዲያ ክርስቶስን ሸፈነችው ማለት ነው? አይደለም። እኛ የሚሸፈን ክርስቶስ የለንም።
የሚሸፈን ክርስቶስ ያላቸው፣ ሐሰተኛው ክርስቶስ ያላቸው ሰዎች ተሸፈነብን ይላሉ። እኛ የሚሸፈን ክርስቶስ የለንም። ለምሳሌ አዜብ በፀሐይ ላይ ወጥተሽ ሻማ ብታበሪ የአንቺ ሻማ መብራት ፀሐዩን ይሸፍነዋል? የፀሐዩን ብርሃን ይተካዋል? ይሸፍነዋል?
አይሸፍነውም።
አይሸፍነውም። ቅዱሳን ሻማ ናቸው። ብርሃኑ እውነተኛው ብርሃን ደግሞ በሁሉ የመላው ደግሞ እውነተኛው ብርሃን ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ እናንተ እኔ ክርስቶስን እንደመስል እኔን ምሰሉ ሲል እኔን አምልኩ እያለ ነው?
አይደለም።
አይደለም። ቅዱስ ጳውሎስ ማለት የነበረበት እንደ ጴንጤዎቹ concept ምን ነበረ? እኔ ክርስቶስ እንደመስል ክርስቶስን ምሰሉ ማለት ነበረበት፣ አይደለም? አይደል? እሱ ግን ማንን ምሰሉ ነው ያለው? እኔን ምሰሉ አይደል? እና እኔን ምሰሉ ማለቱ ቅዱስ ጳውሎስ ተመለከ ማለት ነው? ክርስቶስ ተሸፈነ ማለት ነው?
አይደለም።
አይደለም። እሺ። ስለዚህ እኛ የቅዱሳን ህብረት፣ የቅዱሳን የጻድቃን የሰማዕታቱ ህብረት ያለችባት ቤተክርስቲያን ውስጥ ነው ያለነው። በቤተክርስቲያን ውስጥ ክርስቶስ በቅዱሳኑ ይደምቃል። በቤተክርስቲያን ውስጥ ክርስቶስ በሰማዕታቱ ይደምቃል። ትዝ ይልሻል ሊቢያ የታረዱት ወንድሞቻችን? Okay። በመታረዳቸው ማን የደመቀው? ማን የታየው? ማን የገዘፈው? ክርስቶስ አይደል? አንክድም ብለው በመታረዳቸው ማን ታየ ጎልቶ? ክርስቶስ ታየ አይደል? እንደ የእነዚህ አምላክ ማን ነው ተባለ አይደል? ስለዚህ የሚሸፈን ክርስቶስ አለ?
የለም።
የለም። ስለዚህ ድንግል ማርያምን በመውደዳችን ክርስቶስ ይሸፈናል?
አይ፣ አይሸፈንም።
በቃ እኛ ድንግል ማርያምን ብንወድ ለምንድን ነው የምንወዳት? እኔ ለምሳሌ አገልጋይ ነኝ፣ ዲያቆን ነኝ፣ ዘማሪ ነኝ። Okay፣ እኔ ጋር እግዚአብሔር ቢያድር፣ ልደትዬ ሰባኪ ነው፣ መምህራችን ነው። ልደት ጋር ቢሰብክ እኔ ብዘምር ብቀድስ እኛ በጸጋ ነው አይደለም? አይደል? የዝማሬ ጸጋ ወይ የመስበክ ጸጋ ወይ እንደዚህ ጸጋ ተሰጥቶ ነው አይደለም? ድንግል ማርያም ግን የጸጋ ሁሉ ባለቤት የሆነውን እሱን ምኑ ናት? እናቱ ናት። እሺ፣ አንቺ ክርስቶስን ልጄ ብለሽ መጥራት ትችያለሽ? ልጄ ብላ መጥራት የምትችል ማን ናት?
ድንግል ማርያም።
ድንግል ማርያም ልጄ ብላ መጥራት የምትችለው ለምንድን ነው? ስለተወደደች አይደለም?
አዎ።
በቃ እኔና አንቺ ስለተወደድን በጸጋ የእግዚአብሔር ልጆች ተብለን አባታችን ብለን እንጠራለን አይደለም? ድንግል ማርያም እኮ ልጇን አምላኬም ትለዋለች፣ ልጄም ትለዋለች። እሺ፣ ሐዋርያቱ ክርስቶስ ስለወደዳቸው መረጣቸው አይደል? ቢመርጣቸው ክርስቶስን ልጄ ማለት ይችላሉ? እስቲ ተመርጦ ሰባኪ ሆኖ አገልጋይ ሆኖ ነቢይ ሆኖ ክርስቶስን ልጄ ብሎ የጠራ ያለ?
ማንም የለም።
ማንም የለም። ድንግል ማርያም ግን ልጄ ብላ መጥራት ትችላለች አይደል? እነሱም እሷም ተወደዋል፣ ተመርጠዋል አይደል?
አዎ።
የእሷ መወደድ ግን ከፍ አይልም ይላል?
ይላል እንጂ።
ይላል። ስለዚህ ድንግል ማርያምን የማንወድበት ምክንያት አለ እንዴ?
የለም።
የለንም። ድንግል ማርያምን በመውደዳችን አይሹ አሁን ድንግል ማርያም ወደድን ስንል ማንን ነው እያሳዩ ያሉት? ክርስቶስን አይደል እንዴ? ስለወደዳት ስለመረጣት እያልኩ አይደለም የማወራው? አይሹ ምክንያቴ። ስለዚህ ስለ ድንግል ማርያም ሲወራ የሚበሳጭ፣ ድንግል ማርያም ስናነሳ ዝም በል የሚል ከመንፈስ ቅዱስ ወይስ ከአጋንንት?
ከአጋንንት ነው።
ከአጋንንት። የድንግል ማርያም ነገር ሲነሳ ደስ የሚለው ከመንፈስ ቅዱስ ወይስ ከአጋንንት?
ከመንፈስ ቅዱስ።
ከመንፈስ ቅዱስ። የድንግል ማርያም ነገር ሲነሳ አጋንንት ደስ ይላቸዋል?
አይላቸውም።
አይላቸውም። እንኳን የድንግል ማርያም ነገር አይደለም፣ እኛ እንኳን እርስ በርስ በጸሎት ስንተሳሰብ እኔ አንቺን አብዝቼ ስወድ ሰይጣን ደስ አይለውም። ምክንያቱም በእግዚአብሔር ዘንድ የተወደደ ነገር ምንድን ነው? ሰዎች እርስ በርሳቸው እንዲዋደዱ አይደለም?
አዎ።
አይሽ ሕግ ሁሉ በሁለት ተጠቀለለ። እግዚአብሔርን በፍጹም ኃይል በፍጹም ልብ መውደድና ባልንጀራን እንደ ራስ አድርጎ መውደድ። አይሹ እግዚአብሔርን እወዳለሁ እያልኩኝ አንቺን ባልወድ እግዚአብሔር በዚህ ይከብራል?
አይከብርም።
እግዚአብሔርን እወዳለሁ እያልኩኝ አንቺን ባልወድ ማን ነው የሚደሰተው? ሰይጣን ወይስ እግዚአብሔር?
ሰይጣን ነው እንጂ።
ለምንድነው ሰይጣን የሚደሰተው? ከእግዚአብሔር ሕግ ውጭ እየሆንኩ ስለሆነ አይደል?
አዎ።
አሃ፣ አንቺን እንኳን መውደድ ግዴታዬ ነው። ድንግል ማርያምን ደግሞ ከፍ ከፍ ማድረግ፣ ማፍቀር፣ መውደድ፣ ከፍጥረት ሁሉ የከበርሽ ነሽ ማለት ይሄን መናገር እግዚአብሔር ደስ ይሰኛል፣ ሰይጣን ግን ይከፋል አይደል?
አዎ።
ለምን? የእግዚአብሔር የሆኑትን ስንወድ ሰይጣን አይወድም። ስለ እግዚአብሔር ስለሆኑት ስናወራ ሰይጣን አይወድም። ለምን? በእነሱ በኩል እግዚአብሔርን ስለምናይ በጽናታቸው፣ በንጽህናቸው፣ በቅድስናቸው፣ በትህትናቸው እግዚአብሔርን ስለምናይ ሰይጣን ስለ ቅዱሳኑ እንድናወራ ስለ እመቤታችን እንድናወራ አይወድም። ገባሽ አይደል? ለምን እንደሚከላከል አሁን? አዎ፣ ለምሳሌ አንድ ሰው፣ አንድ ፕሮቴስታንት፣ አሁን ጴንጤ ያልሽው ሰው ሰይጣን እኮ ምን አደረገ ብትዩ በነፃነት በደንብ ያወራል አይደል? Even ሰይጣን ይሄን አደረገ ይሄን አደረገ ይልሻል አይደል? መጽሐፍ ቅዱስ ላይ ሌላ ነገር ራሱ መጥቶ ይነግርሻል አይደል? ስለ ሰይጣን፣ ሰይጣን እኮ እንዲያደርጋል እያለ በቀን በቀን ከሚያጋጥሙ ፈተናው አይደል? እሺ፣ ስለ ድንግል ማርያም አውራ ስትዩ ምን ይልሻል? ይከፋዋል አይደል?
ምንም አያወራም።
ክፍት ይሏል። አዎ፣ ይከፋዋል፣ ይበሳጫል፣ ይናደዳል። መጽሐፍ ቅዱስ አይደለም ይልሻል። እሺ፣ ይሄ ደግሞ ለምን ይባል? በቃ ቅድም ለትዬ እንዳለሽ ከእግዚአብሔር መንፈስ ቅዱስ ካልሆነ በስተቀር የቅዱሳኑን ክብር መናገር፣ የእመቤታችን የድንግል ማርያምን ክብር መናገር ማንም አይችልም። ማስረጃ ልስጥሽ። ለመጀመሪያ ጊዜ መልአኩ በመጀመሪያ ጊዜ ድንግል ማርያምን ክብሯን የአምላክ እናት መሆኗን የተናገረው ማን ነው? ራሱ ማን ነው? እግዚአብሔር በነቢያት አድሮ። ለመጀመሪያ ጊዜ በመንፈስ ቅዱስ ተመርቶ ማን ተናገረ? ነቢዩ ኢሳያስ ስለ አንዲት ሴት ተናገረ ማለት ነው። ሴት አንድ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ጠሯለች የሚል ተነገረ። ኋላ ደግሞ ስትገለጥ ደግሞ ድንግል ማርያም ገብርኤል መጣ አይደለ? ገብርኤል መጥቶ የመጀመሪያ ያቀረበላት ሰላምታ ምንድን ነው? የመጀመሪያ ያቀረበላት ሰላምታ ትወልጃለሽ ከማለቱ በፊት ያቀረበላት ሰላምታ አለ። ምንድን ነው እሱ?
ሰላም ላንቺ ይሁን ያላት።
ጸጋን የተሞላሽ።
ጸጋን የተሞላሽ።
Okay፣ ጸጋን የተሞላሽ ያላት ጌታን ከመጸነሷ በፊት ወይስ ከመጸነሷ በኋላ? በፊት።
ከመጸነሷ በፊት።
Okay፣ ጸጋን የተሞላሽ ማለት ነው ድንግል ማርያም ጸጋን የተሞላች ናት ክርስቶስን ከመጸነሷ በፊት። ለምን ጸጋን የተሞላሽ አላት? ለምሳሌ ዘካርያስ ጋር ሲሄድ ጸጋን የተሞላህ አላለው አይደል? ድንግል ማርያምን መጥቶ ጸጋን የተሞላሽ ለምን አላት? ጸጋን የተሞላሽ ማለቱ ምንን ያሳያል?
እግዚአብሔር በእሷ ላይ እንዳለ ነው የሚያሳየው።
አስቀድሞ አያሹ እግዚአብሔር መልአኩን ከመልአኩ በፊት ራሱ already የወደዳት፣ የመረጣት፣ የቀደሳት፣ ጸጋ ሁሉ የሞላባታት ማለት ነው አይደል? በጣም ጥሩ። እሺ፣ ከዛ በኋላ ጸጋን የሞላብሽ ሆይ ደስ ይበልሽ ብሎ ጀመረ። ደስ ይበልሽ ያላት አይደል? Okay፣ ተፈሥሒ ፍሥሕት ይለዋል በግዕዙ፣ ደስ ይበልሽ፣ ደስተኛዋ ደስ ይበልሽ ነው እንደሚለው ሲተረጉመው እና ደስ ይበልሽ አላት አይደል? አሁን ድንግል ማርያም እኮ ገና አልወለደችም፣ ገና አልጸነሰችም፣ ግን ደስ ይበልሽ አላት አይደል? ደስ ይበልሽ አላት። ከዛ ምን አይነት ሰላምታ ነው አለች። ገረማት። እንዴ እንዴት ያለ ሰላምታ ነው! እንደዚህ አይነት ሰላምታ በዛ በብሉይ ኪዳን በነበሩበት ዘመን ለማንም ተሰጥቶ አያውቅም። ለማንም የተሰጠ አለ ካሉ ይስጡን። ጸጋን የተሞላሽ ሆይ ደስ ይበልሽ የተባለች ሴት ካለች ከድንግል ማርያም ውጭ ይስጡን። ከዛ በኋላ እንዴት ያለ ሰላምታ ነው ስትል መልአኩ አስረዳት። እኔ እኮ ወንድ ልጅ ትወልጃለሽ አላት። ከዛ ምን አለች ድንግል ማርያም? እኔ ወንድ አላውቅም አለች። ከዛ እሷን በምን አስረዳት መሰለሽ? ይሄው ዘመድሽ ኤልሳቤጥ እኮ ከጸነሰች 6 ወር ሆናት አለ። ከዛ ለእግዚአብሔር የሚሳነው ነገር የለም ማለት እንደ ቃል ይደረግልኝ አለችው። አሹ በጣም ጥሩ። አሁን ነቢዩ ኢሳያስን ያዝን። እኔ አንድ ነው እንጂ ሌላ ብዙ ነቢያት አሉ። ገብርኤልን ላክ አሳ ያዝን። እነዚያውን ነቢዩ ኢሳያስና ገብርኤል ከእግዚአብሔር መንፈስ ከመንፈስ ቅዱስ የተነሳ ከእግዚአብሔር የተነሳ የተናገሩት ነው አይደል? አለሽ?
አለሁ አለሁ፣ እየሰማሁ ነው።
በእግዚአብሔር የተነሳ የተናገሩት ነው፣ በራሳቸው የተናገሩት አይደለም አይደል? ሁለት ሶስተኛ ሰው ላምጣልሽ። ከዛ ድንግል ማርያም በስድልክ ብስራቱን በሰማች በስድስተኛ ወር ወደ ኤልሳቤት ሄደች። በኤልሳቤትም መንፈስ ቅዱስ ሞላባት ይላል። አስተውይ። ልክ ድንግል ማርያምን ስታገኛት መንፈስ ቅዱስ ሞላባት። Okay፣ ድንግል ማርያምን ስታያት መንፈስ ቅዱስ ለምን ሞላባት? ለምን መሰለሽ የሞላባት? አንደኛ እግዚአብሔር የድንግል የእናቱን ክብር ሊገልጽ ስለወደደ፣ ሊያስመሰክር ስለወደደ። እሺ፣ ሁለተኛ ደግሞ የአምላክ እናት ናትና የመጣችው፣ የጌታ እናት ናትና የመጣችው፣ እሷ በተገኘችበት ሁሉ ምን አለ? ጸጋ መንፈስ ቅዱስ አለ። ለምሳሌ ክርስቲያኖች እኮ ባሉበት ክርስቶስ አለ አይደል? በመሃላችን አንድም ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ አላለም? በቃ አየሽ፣ አሁን ልደትዬ ጋር ከወንድሞቼ ጋር ህብረት ሳደርግ ልደት ባለበት እኮ ክርስቶስ አለ። እኔ ባለሁበት ክርስቶስ አለ። ክርስቲያኖች ባሉበት እኮ ክርስቶስ አለ። ድንግል ማርያም ባለችበት ክርስቶስ አለ፣ መንፈስ ቅዱስ አለ። አየሽ፣ ስለዚህ ምን ሆነ? መንፈስ ቅዱስ ሞላባትና ድምጿን ከፍ አድርጋ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች።
ኤልሳቤት ድንግል ማርያም የ15 ዓመት ብላቴና ናት። ኤልሳቤት አሮጊት ናት። በእድሜዋ በጣም ያረጀች ናት። ራሷን ዝቅ አድርጋ ግን ምን አደረገች? መንፈስ ቅዱስ ሲሞላባት የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በዚህ ንግግር ውስጥ እንደምንረዳው የእድሜ ጉዳይ አይደለም። አየሽ፣ የእድሜ ጉዳይ ቢሆንማ ኖሮ ትልቅ አሮጊት ሴት የ15ን ዓመት ብላቴና የጌታ እናት እናት እያለቻት እኮ ነው አይደል? አየሽ፣ ስለዚህ የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ራሷን ዝቅ አደረገች። መንፈስ ቅዱስ በኤልሳቤት ሞላና የድንግል ማርያምን የጌታ እናትነት ገለጠ። የኤልሳቤትን አምላክ እናቱ ድንግል ማርያም እንደሆነች መንፈስ ቅዱስ ራሱ ገለጠ። ድንግል ማርያምን ደግሞ የአምላክ እናት ስለሆነች ምን አደረገች? አከበረች። እንዴት ይሆንልኛል አለች። ራሷን ዝቅ አደረገች እና አስበልጣ ጌታን ወደደች ድንግል ማርያምን ከፍ አድርጋ ማለት ነው አይደለም። አየሽ፣ መንፈስ ቅዱስ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ንጽህና፣ ቅድስና፣ የአምላክ እናት የጌታ እናት መሆኗን ሁሉ አስተምሯል። ይሄን እቃረና ነው የሚል ጴንጤ ካለ መግባት ይችላል። ድንግል ማርያምን መውደድ ክርስቶስን መሸፈን ነው የሚል ካለ ስለ ድንግል ማርያም መጽሐፍ ቅዱስ አያወራም። ድንግል ማርያም ጸጋ የላትም፣ አማላጅ አይደለችም፣ ቃል ኪዳን የላትም። ድንግል ማርያም የአምላክ እናት የእግዚአብሔር እናት አይደለችም የሚል ካለ አንቺ ባለሽበት እዚህ ገብቶ ከእኛ ጋር መሟገት ይችላል። እኛ ግን ድንግል ማርያምን የምንወድበት ብዙ ብዙ ምክንያቶች አሉን። ካረዘምኩብሽ ይቅርታ። ልደቴ የእግዚአብሔር ይስጥልኝ።
እሺ፣ ግን በመጨረሻ አንድ ጥያቄ ልጠይቅህ ካላደከምኩህ ይቅርታ።
መስልሻል።
እሺ፣ ድንግል ማርያም ሙታለች እና አርጋለች የሚል ነገር አለ። እኔን ግራ ያጋባኝና እሱ ነገር ብታብራራልኝ።
ልደት እያለ
ያሬዶ ቀጥልበት፣ ቀጥልበት።
አይ ምን እናድርግ መሰለህ፣ ፕሮቴስታንት አንድ ፕሮቴስታንት ይግባና ድንግል ማርያም ሞታ አልተነሳችም የሚል ሰው ካለ እሷም እንድሰማው ስለምንፈልግ አንድ ፕሮቴስታንት አንድ ሰው ይውጣና አንድ ፕሮቴስታንት ድንግል ማርያም ሞታ አልተነሳችም የሚል ካለ እንዲሞግተን በማስረጃ እሷም በዛው ታያለች ማለት ነው።
እሺ ቆይ አንዴ።
አንድ ቁጥር ጻፉና ፕሮቴስታንቶች ካላችሁ ድንግል ማርያም ሞታ አልተነሳችም ሲጀመር መሞቷንም ታሳዩናላችሁ።
Guest ላይ እሺ፣ ሞክሪያ እንዴት ነህ? ሰላም እንበለው አንድ ጊዜ ሞክሪያን በመካከላችን አለና እስኪያልቅ ድረስ እየጠበቅኩት ነበር።
ይቅርታ ይቅርታ፣ ዲያቆን መኩሪያ ጉሳ አይደል?
አዎ ይቅርታ፣ በጣም ያው ጥያቄው አንገብጋቢ ስለሆነ ቅድሚያ ለዛ ልስጥ ብዬ ነው።
ይቅርታ ዲያቆኑ፣ እኔ አላስተዋልኩም። ማርያምን ይቅር ይበሉኝ።
ኧረ ያሬድዬ ችግር የለም ችግር የለም። ልደትዬን ስሜን ስላላወቀው እኔ በ YouTube ቻናሌ ስሜን ስለምጠቀም ረበሽኩት። በ WhatsApp ራሱ ቁጭ ብዬ እየሰማው ነበረ እና ቃሎት ያሰማልን፣ ቃሎት ያሰማልን ያሬድዬ።
አሜን በል መዝሙረ።
አሜን አሜን። በጣም ይቅርታ እርስዎ እያሉ እኔም ረጅም ሰዓት አወራሁ።
No, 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 no። አይ እኔ ኧረ እንዴ ያው ሁላችንም እኮ እንኳን እኛ ቀርቶ ቅዱስ ጳውሎስ ከሌላ ያልወሰድነው ምን አለ ነው የሚለው እና ማንም ሰው የተለየ እውቀት የለውም።
ይቅርታ በጣም።
ቤተክርስቲያን ያው ተሰፍታ ተሰርታ ተጠናቃ ተዘጋጅታ ያለቀች ነው። ከዛ እየሄድን መቅዳት ነው። የቀዳ ይቀዳል፣ ያልቀዳ ደግሞ ያው እንደዚህ ግራ እየተጋባም ጥያቄም እየጠየቀም ይቀጥላል። የቀዳ ሰው ግን confidence ኖሮት ብቃት ኖሮት ቀጥ ብሎ ስለ ሃይማኖቱ ማብራራት ይችላል። ስለዚህ የእመቤታችን መነሳት አሁን ጥያቄ ቆይ፣ አንድ ሰው ማንም ሰው ልክ እንደ አንድ ደካማ ሰው እንደ አንድ ብዙ ደካማ ሰው ማለት ሳይሆን ብዙም እንዳላጠና ሰው ሲጠየቅ ተነስታለች የሚል አለ፣ አልተነሳችም የሚል አለ ብሎ መመለስ እኮ እዛ ጋር ነው የሚቻለው። እና ምክንያቱም ኢየሱስ እንዲህ አለ ተብሎ በመጽሐፍ ቅዱስ ተጽፎ የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል መጽሐፍ ቅዱስ። ግን አንድም ነቢይ ናዝራዊ ብሎ የትም ክፍል ላይ አናገኝም፣ የትም። ስለዚህ ሌላ መጽሐፍ፣ ሌላ refer፣ ሌላ ነገር እንፈልጋለን ማለት ነው። ስለዚህ ምንድን ነው የእመቤታችን መነሳት የሚያስገርም አይደለም። አላዛርም ተነስቷል። የኤልሳ አጽም የነካው ሰው ተነስቷል። ጣቢታ ተነስታለች። ምና ብዙ አሉ። ስለዚህ የእመቤታችን መነሳት ምን ይገርማል? አንድ ስለማረግም እዚሁ ላይ የኤልያስን ማድረግ ካሰብ ኤልያስና እኮ እመቤታችን የሚገናኙ እንኳን ኤልያስና አይደለም ሙሴ እኮ ሙሴ ፊትን አሳየኝ ሲለው ፊቴን አይቶ መቆም የሚችል የለም፣ ጀርባዬን ግን ታያለህ አለው። ለምን? እሳት ነው የሚሸከሙት፣ እሳት አይደለም የሚጸንሱት፣ የሚሸከሙ፣ የሚወልዱት እሳት። ቅዱስ አባ ሕርያቆስ በምድራዊ እሳትን መስለው ዘንድ የተገባ አይደለም፣ ለእሳት ልክ አለው፣ መጠን አለው፣ ወሰን አለው፣ በፀሐይ ክበብ ምን እያለ ይዘረዝርና ይሄ እሳት እንዴት ነው ቀድሱ ማን ጠያቄ ብቻ ጠይቆ ነው የወጣው። ስለዚህ እኛ በሃይማኖት የምናምነውን ነገር እንተውና ወደ መጽሐፍ ቅዱስ መተን ስንመጣ ሰዎች እንዲህ የሚል አለ ወይ ሲሉ እንዲህ የሚል አለ ወይ? እንኳን የድንግል ማርያም፣ እንኳን የቅዱስ ጳውሎስ፣ እንኳን የቅዱስ ዮሐንስ፣ እንኳን የቅዱስ ጴጥሮስ ይቅርና የራሱ የክርስቶስ ታሪክ ቀርቷል ነው የሚለው መጽሐፍ ቅዱስ። ቢጻፍ ዓለም አይበቃውም ነው የሚለው። ቢጻፍ ሁሉ በእያንዳንዱ ቢጻፍ ለተጻፈው መጽሐፍ ዓለም አይበቃውም ብሎ ነው ይደመድም። ስለዚህ በአፍም በመጽሐፍም በትውፊትም በሌሎች አዋልድ መጽሐፍትም ይሄ እነዚህ መጽሐፍ ቅዱስ ላይ ያልተካተቱ ነገሮች ተካተዋል ማለት ነው እህታችን። እና ቅድም ያሬዶም እንዳለሽ ለትዬም እንዳለሽ እንደዚህ ማንኛውም አንድ ሰው ኦርቶዶክስ የሆነ ሰው ማንኛውም ችግር ቢገጥሙ፣ ከሃይማኖት ጋር ችግር ቢገጥሙ መጀመሪያ ና ወንድሞቼ ጋር መምህራን ጋር ውሰድ ነው። ካጠናው እዛው መልስልታለሁ። ካላጠናው ግን ማምጣትና እዚህ ጋር ማቅረብ አንድ ትልቅ ነገር ነው። እኔ አንድ ቀሲስ ምንዳዬ የዘመረው፣ ያሬድዬ ዘማሪ ስለሆነ ያውቃል፣ እርግጠኛ ልደትም ያውቀዋል። ምን ቀሲስ ምንዳዬ የዘመረው አንድ መዝሙር ነበረኝ፣ ከቤተልሔም እስከ ቀራንዮ የሚል፣ አንቺ ብቻ የሚል። በስነ ፍጥረት በክርስቶስ ከተወለደ በኋላ ወይም ብስራቱን ከሰማችበት ሰዓት ጀምሮ፣ በማህፀኗ ከጸነሰችው ጀምሮ እስካረገበት ጊዜ ድረስ ብቻዋን የነበረችው ከእሱ ጋር እሷ ነች። ምን ማለት ነው? ዮሴፍ ነበረ ቤተልሔም፣ ግብፅ ስደት ላይ ነበረ። ቀራንዮ የለም። የሌለው ቀርቶ አይደለም፣ እረፍተ ነፍስ ገርቶት ነው፣ አርፎ ነው። ግን የለም። ዮሐንስ ቀራንዮ አለ፣ ቤተልሔም ግን የለም። አንቺ ብቻ ቤተልሔም፣ አንቺ ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ፣ ዮሴፍን አላየንም፣ ሊቶስጥራ ጎልጎታ ነው የሚለው እና ቦታ አቀያየሪያቸው እና ገና በማለዳ በናዝሬቷ መቅደስ ላይ ብቻዋን ነበረች። ማንም አልሰማም። ቤተልሔም ስትወልደው ደግሞ ሰዎች ነበሩ። ቤተልሔም ስትወልደው የነበሩ ሰዎች ቀራንዮ የሉ። ግብፅ ስደት የነበሩ ሰዎች አናና ቀያፋ ግቢ የሉ። ደቀ መዛሙርቱ 30 ዓመት ሙሉ አያውቁትም። ዛሬ የጳውሎስ መልእክት፣ ቅዱስ ጴጥሮስ፣ ዮሐንስ ወንጌል የምንላቸው 30 ዓመት አያውቁትም ክርስቶስ። 3 ዓመት ነው የሚያውቁት። 30 ዓመት ሙሉ፣ 33ቱንም ዓመት ሙሉ ከእሱ ጋር የነበረችው እምዬ ማርያም ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን ትባላለች። ምንም አጠገቧ የለም። ሐሙስ ዕለት ፋሲካ ሲበሉ ያመሹ ዓርብ ዕለት ተነስተው ከተው ወዴት ሸሹ? ቃል ገብተው ነበረ ላይክዱት መሐላ፣ ድንግል ካንቺ በቀር አልተገኘም ሌላ ብዬ ነው ሳስቀምጠው ያስቀምጠው። እሷ ናት። ዓርብ ዕለት አንክድም እያሉ ነበር እነ ጴጥሮስ፣ ግን ማንም የለም፣ እሷ ናት ያለችው። ብዙ አንድ ነገር ብዬ እህቴ በጣም የእመቤታችን ክብር በደንብ ውስጥሽ እንዲሰማሽ፣ እኔ በጣም የገረመኝ አንድ ቃል ዝም ብዬ መጽሐፍ ቅዱስ ሳጠና ስለ እመቤታችን በዚህ በፍልሰታው ዝምታዋ ገረመኝ። በጣም ዝምታዋ ገረመኝ እና የማርያም ዝምታ የሚል ስራ አለኝ። ስብከትም ሳገለግልበት ነበር ሰሞኑን በፍልሰታ ላይ። የማርያም ዝምታ የሚገርም ነው። እንዴት ነው ኢየሱስ ክርስቶስን ከሶስቱ አካላት አንዱን በማህፀን እየጸነሱ ዝም ማለት የሚለው? ዝም መጽሐፍ ቅዱስ 1:19 ላይ ደግሞ ይደገማል። ሉቃስ 2:51 ላይ፣ 51 53 ላይ ማርያም በልቧ ተጠብቀው ነበር የሚለው ቃል ሁለቴ ነው የተጻፈው። ሁለቴ። እግዚአብሔርን ጸንሶ ዝም ማለት ይቻላል እንዴ? ሰማች፣ ወደ ኤልሳቤጥ ቤት ሄደች። ቅድም ያሬድዬ በደንብ ነግሮሻል። ወደ ኤልሳቤጥ ሄደች። ኤልሳቤጥ ትናገራለች። የጌታዬ እናት ማን ነገራት? ኤልሳቤጥ መጀመሪያ ሲጀምር ገና ስትመጣ ነው። ድንግል ማርያም ወደ ኤልሳቤጥ ሄደችው ቅዱስ ገብርኤል ነግሯት ነው። ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆናት ብሎ ነግሯት ነው። ያን ስለሰማች ነው ፈጥና ወደ ተራራማ ወደ ኤፍሬም ሀገር የሄደችው። ኤልሳቤጥን ሄዳ ያገኘቻት። ኤልሳቤጥ ማን ነገራት? የጌታዬ እናቱ ለማለት እንዴት በቃች? የሰላምታሽ ድምፅ ጽንሱ በማለት አዘለለ እንዴት ልትል ቻለች? መንፈስ ቅዱስ ሞልቶባት ነው። ድንግል ማርያምን የጸለለ በድንግል ማርያም የሞላው ጸጋ የመንፈስ ቅዱስ ጸጋ ለኤልሳቤጥ ጋር ተገናኘ። ያን ተናገረች። እሷ የሚገርመኝ ነገር በጣም ያሬድዬ፣ እዚህ ጋር ያላችሁ ልደቱ፣ እዚህ ያላችሁ ኦርቶዶክሳውያን፣ በጣም የሚገርመኝ የማርያም ዝምታ እኔ ቆጠርኩት። ተሳስቼ ከሆነ ያሬድዬ ቁጭ ብለህ አንተ ልኝ ያላችሁ ተማራችሁ ታውቁ ሰዎች ያላችሁ እስቲ ቆጥሩልኝ። ድንግል ማርያም በ33 ዓመት የምድር ላይ ቆይታ ስቆጥረው መጽሐፍ ቅዱስ ላይ አምስት ነገር ላይ የተናገረች እና ዝምታዋ ገረመኝ። በቃ የማርያም ዝምታ ጸንሳው በልቧ ትጠብቅ ነበር፣ ለማንም አልተናገረችም። ኤልሳቤጥ ጋር ነው ሄደችው። ቀጥታ ኤልሳቤጥ ጋር ነው ሄደችው። ኤልሳቤጥ የጌታ ብላ ምስጋናዋን ቀጠለች። ምስጋናዋን የተናገረችው ንግግር ቅዱስ ገብርኤል ሲያናግራት እንዴት ያለ ሰላምታ ነው ብላ አልጠየቀችውም። በልቧ አሰበች ነው የሚለው መጽሐፍ ቅዱስ። በልቧ አሰበች፣ አልጠየቀችው። ከዛ እሱ ማብራራቱን ቀጠል። ወንድ ስለማላውቅ እንዴት ይሆናል? አንድ ከዛ ቀጠለችና እሱ ማብራራቱን ቀጠለ። ከዛ ምን አለች እሷ? እኔ ባሪያው ነኝ እንደ ቃል ይሁን። ሁለት። ከዛስ በቤተ መቅደስ ጠፋባችሁ፣ ልጄ ሆይ ይሄንን ለምን አደረክብን? ሶስት። ከዛስ በቃና ዘገሊላ የወይን ጠጅ እኮ ይላችሁ። አራት። ከዛስ የሚላችሁን አድርጉ። አምስት። ኤልሳቤጥ አድንቃ አመስግና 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 ትጨርስ ምንም ሳትላት እንዴት አወቅሽ? እንዴት ጌታ መጸነሴን በምን ተረዳሽ? ምን አልጠየቀቻቸው። ነፍሴ ጌታን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በአምላኬ ሐሴት ታደርጋለች። ምስጋና ውስጥ ነው የገባችው ብዬ ማለት እንጂ ታሪኮ አልገባችው። የልጇን ክብርና ጸጋ መግለጽ ውስጥ ነው የገባችው እና ከመጨረሻው ከ33 ዓመት የድንግል መጽሐፍ ቅዱስ ላይ ያለን ትቆ አምስት ብቻ። 33 ዓመት ሙሉ ዝም የሚል እናት አለ? ክርስቶስን ወልዱ ከታዋቂ የወለዱ ሴቶች እንኳ ገና ሲያረግዙ እኮ ነው የእንትና ልጅ እኮ ነው የሚሉት። ኢየሱስን ወልዶ ዝም ማለት አለ እንዴ? አምላክ ወልዶ ዝም ማለት? ዝም ምን ያለችው እና ትውልድ ሁሉ ብፅዕት ይሉኛል። አምስት ስድስት። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ወይም ብፅዕት ይሉኛል። ይህን የድንግል ማርያም ምስጋና እንዴ 33 ዓመት ሙሉ እንደዚህ ብቻ ይሆናል ወገኖች? እና የድንግል ማርያም ነገር በጣም ከፍ ያለ ጉዳይ፣ ብዙ ጥናት፣ ብዙ ንባብ፣ ብዙ ምርምር የሚጠይቅ ነገር ነው። እና የመጨረሻው እዛ የሐዋርያት ሥራ ምዕራፍ 2 ላይ ክርስቶስ ልክ ሲያርግ የሚገርመኝ አንድ ቃል አለ። እዚህ ውስጥ ያላችሁ መምህራንም ምዕመናን በጣም በጣም ደስ የሚለኝ ቃል ምንድን ነው? በጣም ደስ የሚለኝ ሲያርግ ክርስቶስ የ12ቱን ሐዋርያት ስም ይጠራል። ሲመለሱ ወደ ኢየሩሳሌም ጴጥሮስም ዮሐንስም በርቶሎሜዎስም ምናምን ይልና ስማቸውን ይጠራል። ከሴቶች ሁሉ ጋር ይልና ለብቻው እንደገና ከኢየሱስም እናት የሚል ቃል አለ። ከኢየሱስም እናት የሚል ቃል አለው። ይገርመኛል እሱ። አሁንም ከሴቶች ተለይተሽ ያለው ቅዱስ ገብርኤል መጨረሻ ላይ ሲያርግ እንኳን ክርስቶስ 12ቱን ሐዋርያት ይጠራል። የነበሩት ሴቶች ሴቶች ይልና ሴቶች ውስጥ ሳይተዋት ከኢየሱስም እናት ጋር ወደ ኢየሩሳሌም ተመለሱ የሚል ቃል አለ። እና የእመቤታችን ክብሯ ብዙ ነው፣ ጸጋዋ ብዙ ነው። ስለ ትንሣኤና ስለ ዕርገት በተመለከተ የሞቱ ሰዎች ሲነሱ መጽሐፍ ቅዱስ 40 ጊዜ አይተናል። የሞቱ ሰዎች ማን ነው ያረጉ ሰዎች መጽሐፍ ቅዱስ ላይ አይተናል።
ኧረ brother፣ 1200 ሰው አስቀምጧል።
ካዶሽ፣ አይ ቆይ፣ በመሀል ገብቶ ነው፣ ይቀጥሉ። በመሀል ገብቶ ነው።
እሺ ጨርሻለሁ። እና ይሄ ነገር ቀላል ነገር በእመቤታችን በቅድስት ድንግል ማርያም የተናገረው ሌላ መጽሐፍ ቅዱስ የመጨረሻው የሐዋርያት ማን ነው? ዘፍጥረት 12:1 ላይ አብርሃምን እግዚአብሔር መጣና ምን አለው? የሚባርኩን እባርካለሁ አለው፣ የሚረግሙን እረግማለሁ አለው። ከዛ አዲስ ኪዳን ላይ ስመጣ ገብርኤል መጣና ምን አለው? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። እሷ የአብርሃም ከአብርሃም በላይ የሆነች እናት ነች። አብርሃም በድንኳኑ ነው ስላሴን ያስተናገደው፣ እሷ በማህፀኗ። ስለዛ የሚባርኩን እባርካለሁ ብሎታል። እሷ ደግሞ ምን ይላታል መጽሐፍ ቅዱስ? የተባረክሽ ነሽ ይላታል። ስለዚህ ማርያምን መባረክ መባረክ ነው። ማርያምን መጣል እንደ መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል፣ እናንተን የጣለ እኔን ጥሎኛል ያለ ኢየሱስ ነው። ክብርትልኝ በጣም አመሰግናለሁ። ልደትዬ thank you so much።
እሺ፣ ቃለ ሕይወት ያሰማልን መምህር፣ ቃለ ሕይወት ያሰማልን። I think ኔትወርክም መጨረሻ ላይ የያዟቸው ነበረ። በጣም እናመሰግናለን። ቃለ ሕይወት ያሰማልን። መምህራችን ወንድማችን ዲያቆን መኩሪያ ጉግሳ ማያውቀው ሰው አለ ብዬ አላስብም። እጅግ በጣም በርካታ በተለይ እነ ዘማሪ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ ምንዳይ፣ ሌሎቹንም በጣም በርካታ ዘማሪያን የመዝሙር ግጥምና ዜማን የሚሰጣቸው ወንድማችን እሱ ነው። በጣም ብዙ ስትሰሟቸው በቃ ከልቦናችሁ የማይወጡትን ዝማሬዎች የሰራቸው እሱ ነውና ይበራል በክንፉን ጨምሮ ያዳነኝን አውቀዋለሁ እኚህን በጣም ብዙ፣ እኔ አንድ ሁለት አይደለም፣ በጣም ነፍ ነው። እና አሁንም እግዚአብሔር አምላክ በቤቱ ያቆየ። አሁንም ደግሞ ከእናታችን ከድንግል ማርያም ጋር ተያይዞ በፍልሰቷ ዙሪያ ዜማ ሰማያት ለወንድማችን ለዘማሪ ደርቤ የተሰራ ዝማሬ ያለ እኔ ሰምቼዋለሁ። ዝማሬውን እጅግ የተወደደ በጣም የሚገርም፣ በብዛት በእመቤታችን ፍልሰት ወይም ደግሞ በትንሳኤዋ ዙሪያ ላይ ያን ያህል በመዝሙር ብዙ ሰምቼ አላቅም ነበረ። እንደውም የለም ይመስለኛል። በጣም በሚገርም ሁኔታ አሁን ትላንትና ነው የተለቀቀው። ከተለቀቀ ገና I think 12 ሰዓቱ ወይ 24 ሰዓት ሊሆን ይችላል maybe። ገብታችሁ ሁላችሁም ዜማ ሰማያት የዩቲዩብ ቻናል ላይ እንድታዳምጡ ትመክራለሁ። እኔ የምለው መኩሪያ ክብሬ ነው የሚለውም አንተ ነው የደረስክ እንትን ያልከው የጻፍከው እንዴ? ክብሬ ነው ክብረ መናገር የሚለው መዝሙር?
አይደለም። ድንግል በድንግልና ከማህፀን እኔ ድንግል በድንግልና ከማህፀን ድንግል ፈጣሪዋን ያዳነኝን አውቀዋለሁ። ክንድህን እጠፍ ፍቅር ማረከኝ አንደበቴን የቃኘው ለምስጋና
በጣም የሚገርመው
የነዳግም የነፋንት
በጣም ይገርማል። በእርግጥ ከዚህ በፊት አውርተነዋል በስፋት። በጣም በርካታ ስራዎች ናቸው ያሉት። በጣም ዘመን ተሻጋሪ በጣም የሚገራርሙ ዝማሬዎች፣ በጣም በልቦናችን ተስለው ያሉ ትልልቅ መዝሙሮችን ለታላላቅ ዘማሪያን የሰራው እሱ ነውና እግዚአብሔር አሁን በእድሜ ጤና ያቆይልን። ያሬዶ የእህታችንን መጨረሻ ላይ እንደው ከትንሳኤዋ ጋር ተያይዞ ያለች ከመዝሙረ ዳዊት ጋር ያለውን አያይዘ የተወሰነች ነገር በልባትና እንትን እንላለን፣ እናጠቃልላለን። ያሬድዬ።
አዎ ልደት ይቀጥላል፣ ችግር የለውም። እኔም ትንሽ ስራ ስለያዝኩኝ እኔ ግን ችግር የለውም።
ነው አይ
ቆይ ልደት
ትንሽ የሆነች ሀሳብ ስጥበትና ከዛ እንትን እንላለን።
አንተ ቀጥል። እኔ ብዙ ሰዓት ስላወራው አንተ ደግሞ እህታችን አሁን ደግሞ በደንብ ከመዝሙረ ዳዊት ሁለት ክፍሎች አሉ። መዝሙረ ዳዊት መዝሙር 132 ቁጥር 8 እና መዝሙረ ዳዊት መዝሙር 45 No፣ ከተቀጥላለህ ልደትሻ እና መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 እነዚህን ልደትዬ ደግሞ በመጽሐፍ ቅዱስና በአባቶች ትምህርት ሁሌም ግን አንድ ፕሮቴስታንት መጥቶ ድንግል ማርያም አልተነሳችም ካለሽ
ቀጥልበት ያሬድዬ።
አለሁ አለሁ፣ እኔ አለሁ።
ወይ ያሬዶ ወጣ እንዴ? እንዴ ያሬዶ ወጣ? እሺ እኔ አንድ የተወሰነ ነገሮችን ልጨምርልሽና እዚህ ላይ እንትን እንላለን። መዝሙረ ዳዊት መዝሙር 132 ላይ ያለውን አንዲትን ሀሳብ ልንገርሽ። ከእመቤታችን ከድንግል ማርያም ትንሣኤ ጋር ተያይዞ የሚነገር ነውና መዝሙረ ዳዊት መዝሙር 132 ከቁጥር 7 ጀምሮ ያለውን ላንብብ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይልና አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚል ክፍል አለ። አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚለው ክፍል አለ ቁጥር 8 ላይ። እና ካህናቶች ጽድቅን ይልበሱ ቅዱሳንም ደስ ይበላቸው ይላል። አቤቱ ወደ እረፍት ተነስ ይልና ዳዊት ሁለት ነገርን ያስቀምጣል እዚህ ክፍል ላይ ካየሽ፣ ወደ እረፍት ተነስ ሲል አንተ ብሎ እና የመቅደስ ታቦት የሚለውን ክፍል ያስቀምጣልና አንተና የመቅደስ ታቦት ብሎ ይናገራልና የክርስቶስ የመቅደስ ታቦት የሆነችው እመቤታችን ድንግል ማርያም ስለመሆኗ በሐዲስ ኪዳን ክፍል በዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል ከቁጥር 19 ላይ፣ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አላቸው ይላል። ስለዚህ አይሁድ ይህ ቤተ መቅደስ፣ ይቅርታ አንድ ጊዜ ዘማሪ ታቡንሽ፣ ከዛ አነሳዋለሁ አላቸው። ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። እርሱ ግን ስለምን? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ብሎ ይናገራልና መቅደስ የሆነው ክርስቶስ እንግዲህ መቅደስ የተባለው ስጋውን የነሳው ከእናታችን ከድንግል ማርያም እንደሆነ ግልጽ ነው። እና አቤቱ ወደ እረፍት ተነስ ሲል ክርስቶስ ኢየሱስን አንተ ብሎ ሲጠራው ለክርስቶስ ኢየሱስ ይሆናል። አንተና የመቅደስ ታቦት ሲል የመቅደስ ታቦት የተባለች ደግሞ የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ነው ማለት ነው። እና ይሄ የእመቤታችንን መነሳቷን የምንናገርበት ነው። ሌላኛው በጣም በርካታ ቤተክርስቲያን አባቶች በቤተክርስቲያን ታሪክ ውስጥ ቤተክርስቲያን አባቶች ለምሳሌ ቅዱስ ጎርጎሪዮስ ገባሬ ተአምር የሚባለው በዚህ On Virginity በሚለው ላይ በሁለተኛው ምዕራፉ ላይ መቅደስ የሚለውን ark ወይም የሐዲስ ኪዳን ታቦት ብሎ ለእመቤታችን ሲሰጠው እንመለከታለን። መቅደስ የሚለውን መዝሙረ ዳዊት መዝሙር 132 የሚለው ላይ የቤተክርስቲያን አባቶችም ትምህርት ያንን ክፍል የመቅደስ ታቦት የሚለውን ወይም ደግሞ ታቦት የሚለው ያ ለእመቤታችን ለድንግል ማርያም የተነገረ ነው ብለው ሲተረጉሙት እንመለከታለን። እንደገና ደግሞ The Assumption of Mary የሚለውን ደግሞ ወንጌላዊ ዮሐንስ ጽፎታል ተብሎ የሚታመነው መጽሐፍ ላይ እመቤታችን ስለማረፏ ብቻ ሳይሆን ስለ እርገቷ፣ ስለ እርገቷ ብቻ ሳይሆን ሐዋርያት ተሰብስበው ስለመጸለያቸው፣ ከያሉበት ዓለም ተሰብስበው ስለመጸለያቸው የሚናገረው ክፍል ያ ነው። እና ግን በተለይ መዝሙረ ዳዊት መዝሙር 132 እና ዮሐንስ ወንጌል ምዕራፍ 2 ከቁጥር 20 ጋር ያለው የመጽሐፍ ቅዱስ ጥምረት በተመሳሳይነት ይዘት የሚፈታ ነው። ምን የሚለው የመቅደስ ታቦት የሚለውን እንግዲህ ዮሐንስ እዛው በዮሐንስ ወንጌል ላይ ምዕራፍ 2 ላይ እንደነገርኩሽ ይህን ቤተ መቅደስ አፍርሱ ሶስተኛው ቀንም እሰራዋለሁ ያለው እርሱ ግን ስለ ስጋው ቤተ መቅደስነት ይናገራል እንደሚል የጌታችን ኢየሱስ ክርስቶስ ፍጹም ሰውነቱ ደግሞ ከእመቤታችን ከድንግል ማርያም የነሳው ነው። ከዚህም የተነሳ ዳዊት በትንቢት የተናገረው ፍጻሜነቱን የሚያገኘው አስቀድሞ ለክርስቶስ ኋላም ደግሞ በክርስቶስ ኢየሱስ ኃይልና ስልጣን፣ በልጇ ኃይልና ስልጣን አስነሺው ክርስቶስ ኢየሱስ ነው። ያስነሳት አምላኳ ፈጣሪዋ ነው። እመቤታችን በራሷ አይደለም ሞትን ድል አድርጋ የተነሳችው። ሞትን ድል አድርጎ የተነሳ አምላክ ክርስቶስ ኢየሱስ ነው እሷንም ከሞት ያስነሳት ብለን ነው የምናምነው። ያሬዶ ወጥተህ ነበር፣ ከተመለስክ አንተም ደግሞ እዚህ ላይ የተወሰነ ሀሳብ ጨምርበት። እህታችን እኔ ግን ያወራሁት ገብቶሻል?
አዎ፣ እየሰማሁ ነው።
እየሰማሁ ነው ሳይሆን ገብቶሻል ወይ?
እኮ አዎ፣ እየገባኝ ነው ያለው።
አዎ፣ እየተረዳሽ ነው ወይ ለማለት ነው።
በጣም ብዙ ነገሮችን
እ?
ብዙ ነገሮችን እየገባኝ ነው ያለ አሁን ማለት ቅድም ጥያቄ ከፈጠረብኝ ነገሮች አሁን
ጥቅሶቹን ያዣቸው። መዝሙረ ዳዊት መዝሙር 132 ነው ያልኩሽ። አሁን ደግሞ ያሬዶ ይጨምርልሻል። እነሱንም ጥቅሶች ያዣቸው። ያሬዶ ቀጥል አንተ።
ልደት ስልክ ገብቶብኝ ነው፣ በጣም ይቅርታ። እህታችን እንግዲህ ልደት ቃለ ሕይወት ያሰማልን። በደንብ አስተውይ። እንግዲህ ፕሮቴስታንት ወንድሞች የድንግል ማርያምን ሞት አያሳዩሽም። መሞቷንም የነገርናቸው እኛ ነን። ምክንያቱም እኛ ምን ስላለን፣ እኛ መጽሐፍ ቅዱስ ብቻ አንልም፣ ቅዱስ ደግሞ ትውፊቶች አሉን፣ የአባቶች ትምህርት አለን። Okay። ስለዚህ አሁን አንድ ያን ድንግል ማርያም ሞት አልተነሳችም ያለች ሰው ካለ መሞቷን አሳየ። የመጀመሪያ መጠየቅ ያለብሽ መሞቷን አሳየም ቢው። Okay። አያሳይሽም። ከየት ያመጣዋል? እኛ ነገርናቸው።
እሱም በቃ ዝም ብለው ሰሙት። Even መረጃችን እንኳን ለመሞታ የሰጠነው መረጃ እንኳን አያውቁትም። ዝም ብለው በቃ ምን ይሉሻል? አልተነሳችም ይሉሻል። መሞታን ያላወቀ ፕሮቴስታንት መነሳቷን ሲቃወም በጣም funny ነው፣ በጣም አስቂኝ ነው። ስለዚህ እንደዛ የሚልሽን ሰው ስታገኙ እስቲ ሞተች የሚል ከመጽሐፍ ቅዱስ አሳየን ቢው። በመጽሐፍ ቅዱስ የብዙ ሰዎች ሞታቸው አልተነገረንም። Okay፣ የብዙ ሰዎች ሞታቸው አልተነገረንም። እኛ ግን በቅዱስ ትውፊታችን በቤተ ክርስቲያናችን ባሉት መጽሐፍት መሞታቸው እናውቃለን። ሞት በነገራችን ላይ አንድ ነገር ማወቅ ያለብሽ ነገር አዜብ፣ በአዲስ ኪዳን እኛ ሞት አያስፈራንም። ሞት ረፍታችን ነው ለእኛ። By the way ሞት ማብቂያችን አይደለም። ሞት ከጌታ ጋር የምንኖርበት እረፍታችን ነው። ለዚህ ነው በአዲስ ኪዳን ጌታ ሞታችንን ስለገደለው በሞት ጫንቃ ላይ ሆነን ዝማሬ ዘምረናል። ምን ብለን? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትሽ የት አለ ብለን እኮ እኛ እንኳን ሞት የሚያስፈራ አይደለንም። እኔ ሞት አልፈራም። ፕሮቴስታንቱ ዓለም እኔ ሞትን ለምን እንደሚፈራው አላውቅም። ድኛለሁ ጸድቄያለሁ የሚልሽ ፕሮቴስታንት ሞት ከፈራ አልጸደቀም አልዳንም ማለት እኮ ነው። ምክንያቱም ጌታ ይሄን ሞታችንን ገድሎልናል። በክርስቲያኖች ላይ ሞት ስልጣን የለው። Okay፣ በሞታችንን የገደለ በሞትና በሕይወት ላይ ሊገለንም ሊያነሳንም የሚችል ልክ ሐና እንደጸለየችው እግዚአብሔር ይገላል፣ እግዚአብሔር ያነሳል፣ እግዚአብሔር ወደ ሲኦል ይከታል፣ እግዚአብሔር ከሲኦልም ያወጣል ብላለች። ስለዚህ ማንሳትም መግደልም የእርሱ ነው። Okay። ስለዚህ ድንግል ማርያም በስልጣኗ ተነስታለች አላልንም። እንኳን ድንግል ማርያም አይደለችም። By the way አዜብ፣ ትዝ ይልሽ እንደሆነ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ብዙዎች ሙታኖች ተነስተዋል። ተነስተው ወደ የቤተሰቦቻቸው ሄደዋል። ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ቀን ከተደረጉት ድንቅ ታምራቶች አንዶቹ ምን ነበር? ሙታን ተነስተዋል። እንዴ እንዴት ተነሱ እነዚህ ሙታኖች? ሞት እኮ ውጦ ያስቀር ነበረ እኮ። ሞት እኮ ውጦ ያስቀራል። አልዓዛር እንዴት ተነሳ? ጌታ ውጣ አለው፣ ተነሳ። እሹ ሞት እኮ ኃይል ነበረው። ጌታ በመስቀል ላይ በሞቱ ግን ሞት ድል ተደረገ። ለክርስቲያኖች ሞት እረፍታቸው ነው፣ ህይወታቸው ነው። ወደ ሁለተኛው ህይወት የሚሻገሩበት ነው እንጂ ማብቃት አይደለም። ስለዚህ ድንግል ማርያም ሞታለች የሚለውን ማስረጃ ይስጡን በመጀመሪያ ፕሮቴስታንቱ አለ። ሌላው ልደትዬ መዝሙረ ዳዊት ምንድን ነው? መዝሙረ ዳዊትን አንተና የመቅደስ ታቦት ark ትባላለች። ድንግል ማርያም ark ትባላለች። ታቦት ማለት ማደሪያ ማለት ነው። በነገራችን ላይ ግዕዝ ነው ቃሉ። ታቦት ማለት ማደሪያ ማለት ነው። ለምሳሌ ድንግል ማርያም ታቦት፣ እኛ መቅደሱ ለእግዚአብሔር ታቦቱ ለእግዚአብሔር እንባላለን። እኛ እኔና አንቺ ታቦት ማለት ስለሆነ ማደሪያ ማለት ስለሆነ፣ ስለዚህ ማደሪያው ደግሞ የክርስቶስ ማደሪያው አማናዊት ማደሪያው ማናት? ድንግል ማርያም ናት። እሺ አቤቱ ተነስ ብሎ አንተ አለ። አንተና ደግሞ የመቅደስ ታቦት አንተና ይሄንን ይፍቱልን፣ ይሄንን ይፍቱልን ፕሮቴስታንቶቹ። አንተና የመቅደስ ታቦት፣ አንተ የተባለው ማን ነው? የመቅደስ ታቦት የተባለው ማን ነው? ተነስስ የተባለው ወዴት ነው? ይህንን ይፍቱልን። ዝም ብሎ መቃወም መቃወም አይደለም። መቃወምማ ሄዶ ሰላማዊ ሰልፍ ላይም shame on you ማለት ይቻላል። Shame on you ያለበት ምክንያት ማስረዳት ነው ትልቁ ነገር ቁም ነገሩ እንጂ ተከትሎ shame on you ማለት ይቻላል። መጽሐፍ ቅዱስን አንብበው እንዴት ፈቱት? ማን እንደዚህ ብሎ ፈታላቸው? እኛ የፈቱልን አባቶቻችን አሉ። ቅድም ልደት እንደገለጸልሽ በቤተ ክርስቲያን ደግሞ ይሄ ጾም by the way የእመቤታችን መሞትና መነሳት ብዙ ጴንጤዎች ዋሹትን ውሸት ልንገርሽ። ምን ኢትዮጵያ የኢትዮጵያ ኦርቶዶክስ ብቻ ኢትዮጵያዊ እኛ ብቻ የምናረገው እኛ ብቻ የምንጾመው አርገው ነው የሚዋሹት። ይሄ ጾም ግን ዓለም አቀፋዊ ጾም ነው። በ Eastern ም በ Oriental ም ያሉ ኦርቶዶክሲያን ከጥንት ጀምሮ ይጾሙት የነበረው ጾም ነው። እሺ ይሄ ደግሞ አለ። ይሄም same thing ይኸው። ይሄ ደግሞ የ Eastern church ኦች ናቸው። የቅድሞቹ ያልኩሽ ደግሞ እነ ራሽያ፣ እነ ግሪክ፣ ሌሎችም Eastern church ኦች። ይኸው Fast of Dormition of Theotokos ይላል። የድንግል ማርያም ረፍቷ እና ትንሣኤዋ የሚጾምበት ጾም ይላል። ይኸው ይሄ ሁሉ መመሪያ ጭራስ አላቸው። እንዴት መጾም እንዳለባቸው ሁሉ ተቀምጦላቸዋል። Okay አንድ ልጨምርልሽ። ይሄ ደግሞ የግሪክ የ Oriental ኦችን ደግሞ ላሳይሽ፣ ወይም በእኛ ደግሞ ያሉ ማለት ነው እነ ግብፅ፣ እነ ሴሪያ፣ እነ ኤርትሪያ፣ እነ ኢትዮጵያ፣ ሌሎችም። ይኸው Dormition fast ይላል። ይኸው ረፍቷ እሺ። ከዛ Fasting resources ስለ ጾሙ ያሉ መረጃዎች፣ fasting rule፣ እንዴት መጾም እንዳለባቸው ከ August 1 እስከ 14። እሺ፣ ይኸውልሽ ይሄ ሁሉ አለ። Dormition study ምናምን እያለ ይቀጥላል። ስለዚህ ይህን ሁሉ ጾም ዓለም ሁሉ እየጾመው አዜብ፣ ዓለም ሁሉ ይሳሳታል። እነዚህ Oriental ም Eastern ኦችም አስቀድሞ የነበሩ ናቸው። እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ የሚባሉት እነዚህ የፕሮቴስታንት ሀዳሳያን ሳይኖሩ የነበሩ አባቶችና ትምህርት ነው፣ ቅዱስ ትውፊት ነው። Okay፣ እነዚህ ሁሉ የመጀመሪያው ውሸት ፍልሰታ ጾምን የሚጾሙት ኢትዮጵያን ብቻ ናቸው የሚለው ውሸት አየን አይደለ? የምታውቂው አንቺ ኢትዮጵያ ብቻ እንደምንጾም ነበር አይደል? ስለዚህ ውሸት ነው አይሹ የተነገረው። ይሄ ጾም በዓለም አቀፍ ደረጃ በኦርቶዶክሳዊት በሆነች ቤተክርስቲያን ሁሉ ይጾማል። የእመቤታችን ረፍቷና ትንሣኤው ታስቦ ይጾማል። Okay፣ ዓለም አቀፍ የሆነው ጾም እኛ ሳንነጋገር ግን በቤተክርስቲያን ታሪክ፣ በቤተክርስቲያን በአባቶች ታሪክ፣ በቅዱስ ትውፊት ሁሉ ተስማምቶ የሚጾሙት ጾም ስህተት ይሆናል?
አይሆንም።
ይሄ ሁሉ ከየት አመጡት? እስቲ ንገሪኝ። አባት ከሌለን፣ ቤተክርስቲያን ከሌለች፣ ቅዱስ ትውፊት ከሌለ፣ ቅብብሎሽ፣ ሐዋርያዊ ቅብብሎሽ ከሌለ ከየት ይመጣል? ከየትም አይመጣም አይደል? አዎ። እሺ፣ አንድ ሶስት ጥቅሶች ላሳይሽና በዚህ በመዝሙረ ዳዊት መዝሙር፣ አዎ፣ ይሄ መጽሐፍ፣ አዎ፣ ካቶሊኮችም ይጾማሉ። አዎ፣ ካቶሊኮችም እንደሚጾሙ አውቃለሁ። Yeah፣ ይኸውልሽ ይሄ መጽሐፍ አለ መጽሐፍ ነው። ይሄ አንድ መነኩሴ ወይ አንድ ኢትዮጵያዊ ቄስ የጻፈው አይደለም። ይሄ ዓለም አቀፋዊት የሆነች የኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ሁሉ ዙሪያ የሚስማሙበት ትምህርታቸው የተቀመጠ ነው። በነገረ ማርያም ላይ በመጽሐፍ ቅዱስና በአባቶች ትምህርት በቅዱስ ትውፊት የተቀመጠ ማለት ነው። እዛ ላይ ምን የሚል ክፍል አለ መሰለሽ? ይኸው ምን ይላል? The Dormition of our most holy lady, the Theotokos and ever Virgin Mary ይላል። እሺ፣ በ August 15 ላይ የሚጾሙትና የሚያስቡት ዕለት ይላል። የትኛው? የእመቤታችን ረፍቷና ትንሣኤዋ ማለት ነው። ይሄ ጠቅላላ ስለነ ቶፋንያ ቅድም ያሳየሁሽ በስዕል መልክ ማን ምን እንደተረዳ፣ ይሄ ሁሉ የአባቶች ትምህርት ቤተክርስቲያን ለ1000 ምናምን ዘመን ሙሉ ኦርቶዶክሳዊ የነበረውን ቅዱስ ትውፊት፣ የሐዋርያ ቅብብሎች ትምህርቶች ሁሉ በነገረ ማርያም ላይ document ተደርጎ የተቀመጠበት ነው። ይሄ ሁሉ በዓለም ያለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን የሚጾሙት የሚያስተምሩት ትምህርት ነው። ስለዚህ አንድ ጴንጤ መጥቶ ቢያወራ ምንድን ነው መመዘኛው? ምን አለው? ምን ትውፊት አለው? ምን ማስረጃ አለው? ሐዋርያ ቅብብሎሽ የለው፣ የአባቶች ትምህርት የለው፣ ድንግል ማርያም ራሱ እንዳረፈች አያውቅ፣ መረጃ ጥቅስ የለው፣ ከመጽሐፍ ቅዱስ የድንግል ማርያም ማረፍ አያሳየን የለውም። እኛ ግን ምን አለን? ቅዱስ ትውፊት ስላለን በቅዱስ ትውፊት፣ በአባቶች ትምህርት፣ በቤተ ክርስቲያን ትምህርት ፍቺ ትምህርቶቻችንን ለእያንዳንዱ ነገር ዓለም አቀፋዊት የሆነችው ኦርቶዶክሳዊት በዚህ ተቀምጦልናል ማለት ነው። እና ይሄ መጽሐፍ ስለ ድንግል ማርያም ነገረ እረፍቷ ይኸውልሽ ቅድም ያሳየሁሽ በዚህ መጽሐፍ ላይ እንደዚህ ተቀምጧል። እንዲሁም ትዝ ይልሽ እንደሆነ አዜብ፣ ታውፋንያ የሚባል ሰው ድንግል ማርያምን ስጋዋን ከያዙበት እንትን ጎትቶ ሊጥል የሚል ታሪክ ሰምተሽ ታውቂያለሽ? ኢትዮጵያ ሲነበብ።
ምን ምን?
ድንግል ማርያምን ስጋዋን ሊያሳርፉ ሲወስዱ ታውፋንያ የሚባል ሰው ጎትቶ ሊጥል ሲል መልአኩ እጁን ቆረጠው የሚል ታሪክ ሰምተሽ ታውቂያለሽ?
ከተአምር ነው መሰለኝ ባልሳሳት።
ሰምተሽ ታውቂያለሽ?
አዎ።
አዎ። አሁን ጴንጤዎች ይህን ሰምተው የሆነ መነኩሴ የጻፈው ነው ሲሉ ነበር። ይኸው እዚህ ጋር ምን ይታይሻል? እዚህ ጋር ምን ይታይሻል? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ። እዚህ ጋር ደግሞ ሊጎትት የሞከረ አይታይሽም? እጁን ሲቆርጠው
አዎ።
አይሽ አይደለ? Okay። የቅድሙ ላይ ራሱ የቅድሙ page ላይ አንድ ላሳይሽ። እዚህ ቅድም ያሳየሁሽ ላይ እንዲህ አንዳንዴ ይገርመኛል። ታሪክን ወይ አያውቁ ወይ በስርዓቱ በቤተክርስቲያን የነበረውን ለሺህ ዘመናት የነበረውን የአባቶችን ትምህርት አያውቁ። ዝም ብሎ ብቻ በቃ በግምት መቃወም፣ በጥላቻ መቃወም፣ ልብን ማሳወር። Anyways አንድ ነገር ላሳይሽ። ቆይ እሺ፣ ተውፋንያ ላሳይሽ ነው። እሺ፣ ተውፋንያ ላሳይሽ ነው። Okay, Dormition of Saint Mary። Okay፣ እዚህ ጋር ይታይሻል። አሁን Orthodox Church in America፣ በአሜሪካ ውስጥ የሚገኘው የ Oriental Church ያስቀምጡት ነው። እና እሺ፣ ምን ይታይሻል እዚህ ጋር? እዚህ ጋር ሰይፍ አይታይሽም? ሰይፍ ያዘ መልአክ።
ከታች ከታች።
ከታች። አዎ። እዚህ ጋር ደግሞ ቆይ zoom ላድርገው። ይኸው አይሻልም?
አዎ።
እዚህ ጋር እጁ ተቆርጦ ይታይሻል። እዚህ ጋር ደግሞ መልአኩ ሰይፍ ይዞ ይታይሻል።
አዎ።
Okay። አሁን ይሄ የሆነ መነኩሴ ያስቀመጠው ታሪክ አይደለም። የሆነ የአንድ ቄስ ያስቀመጠው አይደለም። ይሄ በዓለም አቀፋዊቷ ኦርቶዶክስ ቤተክርስቲያን በግሪክም በኢስተርንም ሶሪ በኦሪየንታልም በኢስተርንም የሚታመን ትምህርት ነው ማለት ነው። ታፋኒያ ይባላል ይሄ። Okay፣ መጽሐፉ ላይ ቅድም ያሳየሁሽ መጽሐፍ ላይ ስሙን ማን ብሎ ይጠራዋል መሰለሽ? ያው ላሳይሽ ምን ብሎ እንደሚጠራው። ይኸው እዚህ ጋር at that time ይላል Jewish priest፣ የአይሁድ ቄስ የሆነ called Athanasius or ደግሞ ማን ተብሎ ይጠራል ይላል? ጀፋኒየስ ይለዋል። እሺ፣ ጀፋኒየስ እኛ ታውፋኒያ የምንለው ማለት ነው። Was out on road፣ በጣም ተናዶ ይላል እዚህ ጋር። ከዛ being a strong man by nature, he rushed with mad fury through the crowd of Christians and running up towards the bier ይላል። As he attempted to cast the virgin body to the ground፣ ስቦ ሊጥለው ሞከረ ሳጥኑን ወይም የያዙበትን ያንን የተሸከሙበትን አልጋ። ከዛ ምን ይላል እዚህ ጋር? When he audacious hands of the priest barely touched the couch, an invisible angel at once struck them off at the elbow። ከዚህ ከክርኑ ጀምሮ ቆረጠው ይላል። አሁን ይህንን የሆነ ቄስ የጻፈው አይደለም፣ የሆነ መነኩሴ የጻፈው አይደለም። ይሄ ለጥንት ለብዙ ዘመናት ለብዙ ሺህ ዘመናት ሲታመን የነበረ ትምህርት ነው በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አይሻልም። ስለዚህ የድንግል ማርያም እረፍቷና ትንሣኤዋ በኢትዮጵያ ብቻ አይደለም፣ በዓለም ሁሉ የሚጾም ነው። መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት ይላል። ይህንን በ Bible Hub ላይ ገብቼ በ original ኡ word በ original ኡ በመጀመሪያው እናት ቋንቋ ሄጄ፣ እሺ፣ እናት ቋንቋ ሊሄድና የእኛ መጽሐፍ ቅዱስ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ ወደ እናት ቋንቋ ሄጄ Psalm ላይ ሄጄ Psalm 132፣ መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ እናት ቋንቋው በ Hebrew ያለው ማለት ነው። ይኸው ምን ይላል? Arise, O Lord, to your resting place, you and the ark ይላል። እሺ፣ you and the ark of your strength ይላል። Okay, the ark አንተና ታቦቱ ነው የሚለው። እሺ፣ የትኛው ታቦት? ዳዊት ተነስ O Lord ያህዌ ነው የሚለው። እንግዲህ አስተውዩ። ያህዌ ተነስ እኮ ነው የሚለው። ያህዌ ተነስ አንተና ታቦቱ ይላል። ወደ እረፍት አንተና ያህዌ አንተና ታቦት፣ ያህዌ አንተ እና ታቦት። ፕሮቴስታንቶች ይህን ይፍቱልን። ታቦት የተባለው ማን ነው? ወዴት ነው አንተና ታቦትስ ተነስ የሚለው? Okay, so ይሄንን እኛ በቤተክርስቲያን ትምህርት በአባቶች ትምህርት የክርስቶስ አማናዊ ማደሪያው የዘላለም ታቦት ማደሪያው ማናት እንላለን? ድንግል ማርያም ብለን እናገራለን ማለት ነው። እና በልጇ ስልጣን በልጇ ኃይል ድንግል ማርያም ተነሳች ብለን እናስተምራለን። እዚሁ መዝሙረ ዳዊት መዝሙር 145 ላይ፣ sorry፣ መዝሙር 45 ቁጥር 9 ላይ፣ መዝሙር 45 ቁጥር 9 ላይ ጠያቂ ነው መሆን ያለብሽ። ሲጠይቁሽ እያወጣሽ መጠየቅ። ይሄስ ምን ማለት ነው ቢያቸው። Okay, kings' daughters are among your noble ladies, at your right hand standeth the queen in gold from Ophir ይላል።
ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች ይላል። እቺ በጌታ ቀኝ የምትቆመው በብርሃን የተከናነበችው ንግስት የተባለችው ማናት? በጌታ ቀኝ የቆመችው፣ በጌታ ቀኝ ያለችው፣ በብርሃን ደግሞ የተጎናጸፈችው ንግስት የሆነች ማናት? በወርቅ ልብስ በወርቅ ተጎናጽፋ በብርሃን ተከባ በጌታ ቀኝ የቆመችው ማናት? እኛ ድንግል ማርያም ናት ብለን እናምናለን። እሺ እስቲ ለዚህ ደግሞ ፕሮቴስታንቶቹ እኔ comment ላይ አሉ ገብተው እስካሁን የሰጠነውን ጥቅስ ሁሉ የእነሱን ፕሮቴስታንታዊ አስተምሮ ቢነግሩን በደስታ፣ እቺ ንግስት ማን እንደሆነች ቢነግሩን፣ ኢየሩሳሌም ናት እንዳይሉ በቀኝ ሀገር አትቆምም፣ በጌታ ቀኝ ሀገር አትቆምም። እቺ በወርቅ የወርቅ ልብስ የለበሰችው በቀኝ የምትቆመው ንግስት ማናት? የወርቅ ልብስ የተባለው ምንድን ነው? ንግስትስ ማናት? ይሄንን ከነ ሉተርም ከነ ዝዊንግሊም ከአባቶቻቸው ማምጣት ይችላሉ። መኃልየ መኃልይ ዘሰሎሞን የመጨረሻ ላሳይሽና ላቁም። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ምን ይላል? ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። እቺ ወዳጄ ሆይ ተነሽ የምትባለው ማናት? መኃልየ መኃልይ ዘሰሎሞንን፣ መኃልየ መኃልይ ዘሰሎሞን እግዚአብሔር ለቤተክርስቲያን ያለውን ፍቅር፣ ክርስቶስና ቤተክርስቲያን ያላቸውን፣ ቤተክርስቲያንን በሙሽራ እየመሰለ፣ እግዚአብሔር ለእስራኤል ያለውን ፍቅር እየመሰለ፣ ለድንግል ማርያም ደግሞ የተነገሩ ትንቢቶችም አሉ እዚህ ውስጥ። አንደኛው እንግዲህ ድንግል ማርያም ተነስታለች ብለን ከምንጠቅሳቸው ከተነገሩ በምሳሌ ውስጥ ማናቸው? መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ተነሽ፣ ቅድም አንተና የመቅደስ ታቦት ተነስ፣ አሁን ደግሞ መኃልየ መኃልይ ዘሰሎሞን ተነሽ የሚላት ማናት? ስለዚህ አሁን እኛ ድንግል ማርያም ሞትን ድል አድርጋ በልጇ ስልጣን በልጇ ኃይል፣ በራሷ አላለም፣ በልጇ ስልጣን በልጇ ኃይል በልጇ ፍቃድ ተነስታለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ ያለው ሞትማ ለሁሉም ለሚገባ ሁሉ ይሞታል፣ የማርያም ሞት ግን ይደንቃል እንላለን። Okay፣ ስለዚህ በልጇ ስልጣን በልጇ ኃይል ድንግል ማርያም ተነስታለች። ይህንን ጾም ደግሞ እኛ ኢትዮጵያን ብቻ አይደለንም፣ በዓለም ዙሪያ ያለችው ኦርቶዶክስ ቤተክርስቲያን የግሪክም የኢስተርንም ራሽያም ግሪኮችም sorry የኢስተርንም የኦሪየንታልም፣ Oriental ስንል ኤርትራ፣ ግብፅ፣ ኢትዮጵያ፣ ሴሪያ፣ ህንድ፣ ማልካራ፣ Eastern ስንል ደግሞ እነ ግሪክ እነ ራሽያ ሌሎችም ሌሎችም እነዚህ ሁሉ በአንድ ላይ የድንግል ማርያምን ረፍቷንና ትንሣኤዋን ይህንን ለ2 ሳምንት በጾም በጸሎት የድንግል ማርያም ምልጃ እየጠየቁ ይጾማሉ፣ ይጸልያሉ። ይሄ ለሺህ ሁሉ ዓመታት ፕሮቴስታንት የሚባለው ሀሳብ ሳይጀመር በፊት ራሱ የነበረ ትምህርትና የነበረ የቤተክርስቲያን ህይወቷ ነው ማለት ነው። እግዚአብሔር ይስጥልኝ። ልደቴ ጨርሻለሁ።
መዝሙር የቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን። በእሷ ጥያቄ እኛም ብዙዎቻችን በጣም ቆንጆ ትምህርት ተማረን። በዚህ አጋጣሚ ቃለ ሕይወትን ያሰማልን። መዝሙረ ያሬድ ግልጽ ሆኖልሻል መቼስ ልብሽ ተረጋግቷል ብዬ ላስብ እህቴ።
አዎ ወይ በጣም አመሰግናለሁ። ሁላችሁም ቃለ ሕይወት ያሰማልኝ። በጣም ነው
Follow አድርጊው መዝሙረ ያሬድንም follow አድርጊውና
እሺ።
Live ከኛ ይብለጥ እሱ በብዛት ይገባል ያስተምራል እና ብዙ ትጠቀሚበታለሽ። Follow አድርጊው። በቃ ሌላ ጊዜ እንደዚህ ጥያቄዎች ሲኖሩሽ እየመጣሽ ጠይቂ፣ ተማሪ። እሺ።
በጣም አመሰግናለሁ። እሺ።